መንፈስ ቅዱስ አሐዱ አምላክ አሜን። ለመላው የኦርቶዶክሳውያን ክርስቲያኖች እንኳን ለ2013 ዓመተ ምህረት ለብርሃነ መስቀሉ፣ ለደመራው እንዲሁም እሑድ ለሚከበረው ለብርሃነ መስቀሉ እንኳን አደረሳችሁ። እኔ ለበዓሉን አስመልክቶ ለጓደኞቼ እንኳን አደረሳችሁና የተሰማኝን ሀሳብ ለመግለጽ ነው እዚህ የመጣሁት። ለመጀመሪያ ጊዜ ነው በዚህ በ live ስገባ። እንኳን አደረሳችሁ። መቼም በሀገራችን እየተሰማ ያለው ነገር ብዙም ደስ ባይለንም ያው ዘንድሮ እግዚአብሔርን እያሰብን በዓሉን እንድናሳልፈው፣ ማለት የሚያበሳጭና አንዳንድ የሚያናድድ ነገሮች እየተሰሙ ነው። እንደምንሰማው እንግዲህ በአዲስ አበባ ያው ለግንባታ እየተባለ መስቀል አደባባይ ፈርሷል። በሀዲያ ቦታ የቤተ ክርስቲያን የኦርቶዶክሳውያን ጥምቀትና የመስቀል ደመራ የሚያከብሩበት ስፍራ ተነጥቋል። ሲቀጥል ደግሞ ትናንት የሰማነው ለምን ትናንት ዛሬ ያው በናዝሬትና በደብረ ዘይት እንደማይከበር እየተገለጸ ነው። ይሄ ሁሉ ፈተና ነው። ከኛ የሚጠበቀው እንግዲህ ከዚህ በላይ አታም እግዚአብሔር አምላክ ሌላ መከራ እንዳይመጣ፣ ከባለፈው ዓመት የባሰ መከራ እንዳይመጣብን መጸለይ ተገቢ ነው። ትዕግስት ምን ቢሆን መታገስ፣ ይህ ቀን ያልፋል። ብዙ ነገሮች እያለፉ ነው።
Hey, Neo students, are you studying for the COMLEX?
እናም ይሄ ነገር እስከሚያልፍ ወረርሽኙን እያመካኙ፣ ይህንን የኮቪድ-19 እያመካኙ በቤተ ክርስቲያን ላይ ብዙ በደሎችን እየፈጸሙ ይገኛሉ። ከዞን አስተዳደር እስከ ቀበሌ ድረስ ያሉት የመንግስት ባለስልጣናት። ነገር ግን እግዚአብሔር አምላክ እኛ ኦርቶዶክሳውያን ሲፈጥረን ታጋሾች አድርጎ ነው፣ እየታገስን ነው። ትዕግስት ደግሞ መታገስ ደግሞ የታገሱ ነገር ሁሉ ምንጊዜም ቢሆን ፍሬው ያማረ ነው የሚሆነው። ይህንን የበደለም ሆነ ቤተክርስቲያንን የገፋ መውደቂያው በጣም ያማረ አይሆንም፣ በጣም የከፋ ነው የሚሆነው። ግን እኛ መታገስ፣ ትዕግስትን የመሰለ ነገር የለምና መታገስ፣ መጸለይ፣ እግዚአብሔር አምላክ ፍረድ አንተው ፍረድ ብለን መጸለይና በጎ ነገር ከኛ ይጠበቃል። ውስጣችን ነገር ግን ውስጣችን ቂመን ወይም ሌላ ነገር እያሰብን የምንንቀሳቀስ ከሆነ እግዚአብሔር አምላክም አይረዳንም። ይህንን ነገር እንዲያስወግድልን፣ አጽራረ ቤተ ክርስቲያን አጽራረ ምዕመናን እንዲያስታግስልን መጸለይና በተስፋ መጠበቅ፣ የእሱን ፍርድ በተስፋ መጠበቅ ተገቢ ነው። ለሁሉም ግን እግዚአብሔር አምላክ መልስ አለው። ይቆያል እንጂ እግዚአብሔር አምላክ እንዲህ እንደተገፋን፣ እግዚአብሔር አምላክ የመሰረታት ቤተ ክርስቲያን እንደዚህ የሚገፏት ከሆነ እግዚአብሔር አምላክ አሁንም ምንድን ነው አንዳንድ ጊዜ ለመናገር ይከብዳል በእውነት። እናም ዝም ብለን ተንኮል ወይንም ውስጣችንን ለሌላ ለበቀል ወይንም ሌሎችን ማለት ለማጥቃት ወይንም የጥፋት መንገድን ከመከተል እግዚአብሔር አምላክ በሚወደው ትዕግስትን በመላበስ ጸሎትን ዘወትር በማዘወተር ይህ ነገር እንዲቀረፍልን። ምክንያቱም አሁን በአሁኑ ጊዜ ሰው አይደለም የሚቀርፍልን፣ እግዚአብሔር አምላክ ነው የሚቀርፍልን። ችግራችንን እየተመለከተ ነው፣ እየመዘገበ ነው፣ በሚዛን ላይ አስቀምጦ እየመዘነ ነው። ሁሉ ነገር የሚቻለው ነገር የሚሳነው ነገር የለም፣ ሁሉ ይቻለዋል። ስለዚህ በትዕግስት ጠብቀን ይቺን ቀን እንድናልፋት የራሴ ምክር ነው።
ምክንያቱም ትዕግስት ምንድነው? ትዕግስት ከወይን የጣፈጠች ፍሬ ናትና መታገስ ለሁላችንም ተገቢ ነው። በዓሉን ከቤተሰብ ጋርም ሆነ አንዳንድ ቦታ የሚያከብሩ ከሆነ በስነ ስርዓት አክብረን፣ የደመራውን በዓል አክብረን፣ በዕለቱም ተገቢውን ነገር ያው ከቤተሰብ ጋር አድርገን ከቤተሰብ ጋር ማሳለፍ ተገቢ ነው። አደባባይ ያሉ የሚከበሩ የኦርቶዶክሳውያን በዓላትን እንደምታዩት እንግዲህ ብዙ ፈተና እየገጠመ ነው። ያ ነገር እግዚአብሔር አምላክ እስከሚቀርፍልን ድረስ መታገስ ይገባል። በዓሉን ከቤተሰብ ጋር አሳልፉ እና ለአዲሱ ዓመት አድርሶ ለመስቀል በዓል በሰላም በጤና ያደረሰን አምላክ እግዚአብሔር አምላክ ክብረ ምስጋና ይገባዋል። በተረፈ ሌላ ነገር እርምጃ ምናምን አንዳንድ ነገሮች የሚጻፉ ነገሮች አሉ፣ እናነባለን። ነገር ግን ያ መልስ አይደለም። መልሳችን ምንድን ነው? ከእግዚአብሔር ነው። እግዚአብሔርን መለመን፣ ዘወትር መጸለይ፣ ይህንን ክፉ ጊዜ እንዲያሳልፍልን መጸለይ መትጋት ይገባል። በዓሉንም ስናሳልፍ እንግዲህ አንዳንድ ጊዜ ብቻችንን ሳይሆን የተቸገሩ ወገኖቻችንን በተቻለ ጥንቃቄ በተሞላበት መንገድ በማሳለፍ ሁሉንም እንግዲህ እግዚአብሔር አምላክ ልቦና ይስጠው፣ መታገሱን ትዕግስቱን ይስጠው፣ ማስተዋሉን ያድለው እያልን ማክበር ይገባል። በተረፈ እግዚአብሔር አምላክ ይህን በዓል የበረከት፣ የሰላም፣ የፍቅር፣ የአንድነት ያድርግልን። አጭር ነው መልእክቴ፣ እኔ ብዙም አላበዛም። ነገር ግን እንደው ምን አለ እንደዚህ ብናደርግ የሚለውን የራሴን ሀሳብ ነው ለመናገር የመጣሁት። እንግዲህ በቸርነቱ እዚህ ያቆየን። ወደፊቱንም ይህንን ብርሃነ መስቀል ስንል እንግዲህ የብርሃን የመስቀል ብርሃን እንደማለት ነው። እንግዲህ ዘመኑንም ብርሃን ያድርግልን። ይህንን ወረርሽኝ ከሀገራችን ያጥፋልን፣ ከዓለማችን ያጥፋልን። ብዙ ነገሮች ተስተጓጉለዋል። ይህ በሽታ ከመጣ ወዲህ መዘናጋት እየታየ ነው። በተለይ በሀገራችን መጠንቀቅና ለሁሉም የሚበጀው ጥንቃቄ ነው። በዓላችንንም አንዳንድ ቦታ የሚከበሩ አሉ፣ እየተዘጋጁ ያሉ አሉ። ብዙ ክልሎች፣ ብዙ አካባቢዎች ራሳቸውን አዘጋጅተው ነገ የመስቀል ደመራ በዓልን ለማክበር ዝግጅት ላይ ናቸው። በዛ ጊዜ በምናከብርበት ጊዜ መጠንቀቅ ተገቢ ነው። ጥንቃቄ ለሁሉም ነው። በተረፈ ይህ የሚመጣውን ፈተና በትዕግስት ማለፍ፣ መጸለይ፣ እግዚአብሔር አምላክ ትዕግስቱን ቅን ልቦና እንዲሰጣቸው ማድረግ ዘወትር ጸሎታችን ይሁን። ምንድን ነው፣ አንዳንድ ጊዜ ሕገ መንግስቱ ላይ እና ምንድን ነው የቤተ ክርስቲያን ሃይማኖት ለብቻ ነው፣ ሀገር የጋራ ነው የሚለው ነገር እየቀረ ነው። በአሁኑ ጊዜ መንግስት ራሱ ሃይማኖቱ ላይ እየገባ የሆነ ለመቆጣጠር እየዳዳው ነው እና ይሄ ነገር እንዲቀር፣ ሀገራችን ሰላም እንድትሆን፣ ሁሉም በሰላም ገብቶ በሰላም እንዲወጣ፣ በተለይ የሰላሙ ነገር በጣም አሳሳቢ ሆኗል። በዚህ ዓመት ብቻ ስንትና ስንት ባለፈው ዓመት ሰዎች፣ ንጹሐን ሰዎች አልፈዋል። እሱም እንግዲህ እግዚአብሔር አምላክ እነኛ እንደዚህ ያደረጉትንም ለፍርድ እንዲያቀርብልን ማድረግ በጣም ጸሎት ከኛ ይጠበቃል። ለሁሉም እንግዲህ ይህንን ዓመት ባርኮ ቀድሶ ሰላም ወጥተን ሰላም እንድንገባ፣ ቤተሰቦቻችንን እንጠብቅልን፣ አገራችንን አሁንም ሰላም የሚገኘው ከኔ ነው፣ ሰላምን የምትሹ ሁሉ ሰላም ይሰጣቸዋል ብሏልና ሰላምን እንዲሰጠን እግዚአብሔር አምላክ የእሱ ፍቃድ ይሁን። በተረፈ በዓሉን በሰላም በጤና በፍቅር ሆኖ ከቤተሰብ ጋር ማሳለፍ ተገቢ ነው። ለሚመጣው ፈተናም እንግዲህ መዘጋጀት፣ በጸሎት መዘጋጀት ተገቢ ነው። በእውነት ከባለስልጣናት፣ ከታላላቅ ባለስልጣናት ጀምሮ የቤተ ክርስቲያን መብትና ጥያቄ ሳይመለስ እንኳን አደረሳችሁ ማለት በእውነት ራስን ማቅለል እንደሚሆን ነው የምገምተው። ምክንያቱም የመጀመሪያ በወረቀት ላይ ስለጻፈ ቤተክርስቲያን መብቷ ተከብሯል ወይም ጥያቄው ተመልሷል ማለት አይቻልም። ስለዚህ መጀመሪያ ቤተክርስቲያን ጥያቄና መብት ይመለስ፣ ከዛ እንኳን አደረሳችሁ መልእክት ማስተላለፍ ይቻላል። ግን ለይስሙላ በቃ አለ እንዲባሉ ብቻ በወረቀት ላይ ወይም በተለያዩ social media ዎች ላይ መጻፍ ምንም ጥቅም የለውም። እየሆነ ያለውን ወርዶ እስከታች ድረስ በሕግ አግባብ ማስተካከል ተገቢ ነው። በእውነት በጣም ያሳዝናል። ለሌላው ምንም ያለምንም ቅድመ ሁኔታ የቦታ ፍቃድ ካርታ እየተሰጣቸው ለቤተ ክርስቲያን የማይሰጥበት ምክንያት እንግዲህ ቤተ ክርስቲያንን ለማዳከም ከሆነ በእውነት እቺ ቤተ ክርስቲያን በእሳት የምትጠፋ አይደለችም። ስንት እሳትም ሌላ ነገርም ገጥሟታል፣ ግን በእሳት የምትጠፋ አይደለም። ምክንያቱም መሰረቷ ማን ነው? እግዚአብሔር አምላክ ነው። እግዚአብሔር አምላክ የመሰረታት ቤተ ክርስቲያን እስከሆነ ድረስ ራሱ እግዚአብሔር ጠባቂ እና ስለሆነ ማንም ቢጥር እቺ በጣም ትንሽ ኢምንት ነገር ነች እቺ ፈተና። በእውነት ማንም ቢፍጨረጨር ለጊዜው ነው እንጂ እቺ ቀን ታልፋለች። እቺ ቀን የምትቆይ አይደለችም። ለጊዜያዊ ጥቅም ነው ያንገበገባቸው እነሱ። እናም እስከ መጨረሻው እግዚአብሔር አምላክ በቤቱ እንዲያጸናን ሀገራችን እንዲባርክልን ጸሎታቸው ይሁን። የአባቶቻችን የቅዱሳን ጸሎት በምሕረቱ እንዲምረን እመቤታችን ቅድስት ድንግል ማርያም በምልጃዋ እንዳትለየን ጸሎት ዘወትር ማድረግ ተገቢ ነው። ሌላው ብስጭትና ሌላ አምባጓሮ መፍጠር ጥሩ አይደለም። ይህ ደግሞ እግዚአብሔር አይወደውም። ሁሉም የምናየው ነገር ለምሳሌ አንድ ነገር ላንሳ። ኢትዮጵያ ሀገራችን ሰላም እያጣች ነው። ሰላሟን በተለያዩ ጊዜያት በተለያዩ አካባቢዎች ሰላሟ እየጠፋ ነው። ይህ ሁሉ ምንድን ነው? እስቲ መርምሩት። ቤተ ክርስቲያንን የገፋ ይሆናል ምንድን ነው የተረጋጋ መንፈስና ሰላም አይኖረውም። እርግጠኛ ሁኑና ተናገሩ። እንደዚህ የማኑ ይሄንን ቤተ ክርስቲያንን የገፋ ዘላለም እንደተወዛወዘ ነው የሚኖረው። ያ ደግሞ አይቆይም። የሆነ ጊዜ ይወድቃል። የሆነ ጊዜ እንቅፋት ይገጥመዋል። ስለዚህ አሁኑኑ ማስተዋልን ቢያስተውሉ መልካም ነው። በእውነት የሚመጣው በኋላ ዋ ቢሉ በመከራ ውስጥ ማለፍ ነው እንጂ በኋላ ምንም የሚመጣ ውጤት የለም። ስለዚህ ራሳቸውን ጠብቀው ራሳቸውን አስተካክለው ተገቢውን የቤተ ክርስቲያን ጥያቄና መብት መመለስ ግድ ይላቸዋል። ምክንያቱም በላያቸው የሚመጣው ውጤት ያማረ አይደለም። በእውነት የሚያስደስት ነገር አይደለም። ስለዚህ ማንም ባለስልጣን እየተነሳ ምንም ነገር በተፈጠረ ቁጥር ቤተክርስቲያንን የሚገፏት ነገር ሊቆም ይገባል። ራሳቸው ሊመረምሩ ይገባል እንጂ ሁሌ የሆነ ነገር በተፈጠረ ቁጥር ቤተክርስቲያን ላይ መቆየም፣ ጥቃት ማድረግ፣ ጥቃት መፈጸም ተገቢ አይደለም። በእውነት ሊያስተውሉ ይገባሉ። ማስተዋሉን ያድላቸው። እናም ይሄ ሊሆን ይገባል። የኛ ጸሎታችን ይሄ ሊሆን ይገባል እንጂ ሌላ ነገር መፍጠር ጥሩ አይደለም። መታገስ፣ እስቲ እንታገሳቸው። ይህችን ዓመት እንታገስ። እግዚአብሔር አምላክ ለበጎ ይሆናል። እንደዚህ ጥሩ መልስ አለው ለነሱ። እኛን ባይሰሙ፣ ሰዎችን አባቶቻችንን ባይሰሙ፣ እግዚአብሔር ግን መልሱን ይሰጣል። መታገስ፣ መጸለይ ትልቁ ስራችን፣ የዘወትር ተግባራችን ሊሆን ይገባል። እግዚአብሔር አምላክ አጽራረ ቤተ ክርስቲያን፣ አጽራረ ምዕመናን ያስታግስልን። ለሁሉም ቅን ልቦና፣ አስተዋይ አእምሮ ያድላቸው። እናም ይሄ ነው የኔ መልእክት። እናም የመስቀልን በዓል ስናከብር ሁላችንም ሚስጥሩን ማየት መመርመር ምንድን ነው። አንዳንድ ሰዎች ሲጽፉ በጣም ያሳዝነኛል በእውነት። ይሄ የሚቃጠለው እሳት ዝም ብሎ ነገር ይመስላቸዋል። አይደለም። ለእኛ ትልቁ ምስጢር የመስቀሉ ምስጢር ነው። ይሄ እንደ አባቶቼ እተዋለሁ። እኔ መሀይም ነኝ። እኔ በእኔ አንደበት የሚነገር አይደለም ይሄ ምስጢር። እናም ዝም ብሎ አደባባይ ወጥቶ ማክበር ወይ ባህላዊ ምናምን ነገር መስሏቸው ከሆነ ተሳስተዋል። ሊማሩ ይገባል። እግዚአብሔር አምላክ እውቀቱን ያድላቸው። እናም በዓላችንን በትዕግስት ደስ ባለ መንፈሳዊ ዝግጅት አድርገን ሁላችንም ልናከብረው ይገባል። እናም በዓሉን ስናከብር ቅድም እንዳልኩት የተቸገሩ ወገኖቻችን በተቻለ መጠን ባለው ነገር እየተረዳዳን ማሳለፍ ተገቢ ነው። በዓሉ የሰላም የፍቅር ይሁን፣ የአንድነት፣ ሀገራችን አንድነት እየጠፋ ነው። የአንድነት ያድርግልን። የአባቶቻችን ጸሎታቸው በረከታቸው ከሁላችን ጋር ይሁን። እንደዚህ ነው የኔ መልእክት። ለሁላችሁም የደስታ የፍስሐ በዓል ያድርግላችሁ። ሰላም ሁኑልኝ። ከኔ ጋር ለነበራችሁ በጣም አጭር ነው፣ ብዙም ሳላበዛ ነው የምናገረው። እግዚአብሔር አምላክ በሀገር ውስጥም በውጭም ያሉ ወገኖቻችንን ይጠብቅልን። ይህንንም በሽታ ከዚህ ዓለም ከዚያ ያጥፋልን። የሞቱትንም ነፍስ ይማርልን፣ ያሉትን ይጠብቅልን፣ በእድሜ በጸጋ ያኑርልን አባቶቻችንን እናቶቻችንን። እናም ይሄ ነው የኔ መልእክት። እስካሁን ላዳመጣችሁኝ እግዚአብሔር አምላክ ጠብቃችሁ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። መልካም በዓል እላችኋለሁ። ሰላም ሁኑልኝ።